ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬ ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ አቡበከር ናስርን የተመለከተ መረጃን ይዘናል። አቡበከር ናስር እንግዲህ ለዋሊያዎቹ መልእክት ልኳል። ስለሱ ምንነግራችሁ ነገር ይኖረናል። ወደ ውጭ ደግሞ ሻገር ብለን በተለይም ትናንትና በተወዳጁ የእንግሊዝ ፕሪሚየር ሊግ ስድስተኛ ሳምንት ጨዋታ ማንቸስተር ዩናይትድ አርሰናልን ማሸነፉን ተከትሎ እንግዲህ በርካታ ሀሳቦችን በሱ ዙሪያ እናነሳለን። የተለያዩ ቁጥራዊ መረጃዎችን እንዲሁም ከጨዋታው በኋላ ስለነበሩ አንዳንድ ክስተቶች በስፋት ነው ስለሱ ጨዋታ የምንነግራችሁ። አብዛኛውን የዛሬውን ፕሮግራማችንንም የምናካትተው አርሰናልና ማንቸስተር ዩናይትድ ያደረጉትን ጨዋታ አስመልክቶ በርካታ ሀሳቦችን እናነሳለን። ሌሎች መረጃዎችን በስፋት ይዘናል። ቸልሲን፣ ማንቸስተር ሲቲን፣ ሊቨርፑልን እንዲሁም ሌሎች የአውሮፓ ታላላቅ ክለቦችን የተመለከቱ መረጃዎችን በስፋት ይዘናል። አብራችሁኝ እንድትቆዩ በአክብሮት ነው የምጋብዘው። የተወዳጆች የእንግሊዝ ፕሪሚየር ሊግ የዚህ ሳምንት ጨዋታዎች መጠናቀቃቸው ይታወቃል። ይህንን ተከትሎ እንግዲህ የዚህ ሳምንት የእናንተ ምርጡ ተጫዋች ማን ነው? Comment box ላይ ሀሳባችሁን ልታሰፍሩልን ትችላላችሁ። እኛ ግን በቀጥታ ወደ መረጃዎቹ አለፍን። ከሀገር ውስጥ መረጃችን ስንጀምር አቡበከር ናስር ከደቡብ አፍሪካ ለዋሊያዎቹ የእንኳን ደስ አላችሁ መልእክት አስተላልፏል። ዋሊያዎቹ ለ2023 የቻን አፍሪካ ዋንጫ በማለፋቸው እንኳን ደስ አላችሁ፣ እንኳን ደስ አለን። የአሰልጣኝ ቡድን አባላትና ተጫዋቾች በሙሉ የልፋታችሁ ውጤትና ልትኮሩ ይገባል ሲል ነው ሀሳቡን የሰጠው። ጉዞ ወደ አልጄሪያ ሲል የዋሊያዎቹና የማሜሎዲ ሰንዳውንስ የፊት መስመር አጥቂ የሆነው አቡበክር ናስር የእንኳን ደስ አላችሁ መልእክቱን አስተላልፏል። በቻን የአፍሪካ ዋንጫ ሕግ መሰረት በውድድሩ የሚሳተፉ ተጫዋቾች በሀገር ውስጥ ሊግ ብቻ የሚጫወቱ መሆን አለባቸው። በዚህ የተነሳ ኢትዮጵያ ከሀገር ውጭ የሚጫወቱትን እንደ አቡበከር ናስር፣ ሽመለስ በቀለና ኡመድ ኡኩሪን የመሳሰሉ ተጫዋቾችን ግልጋሎት በቻን የአፍሪካ ዋንጫ ላይ የማታገኝ ነው የሚሆነው። ከዚሁ ጋር በተያያዘ ግን የኢትዮጵያ ብሔራዊ ቡድን አልጄሪያ ለምታስተናግደው የቻን የአፍሪካ ዋንጫ ማለፋቸውን ተከትሎ በርካታ ሰዎችም የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። ኢትዮጵያ እንግዲህ ባሳለፍነው የአፍሪካ ዋንጫ መሳተፏ የሚታወስ ነው። አሁን ደግሞ በቻን አፍሪካ ዋንጫ ተሳትፎን ታደርጋለች። የኮት ዲቯሩንም የአፍሪካ ዋንጫ ለማለፍ እንግዲህ በምድቧ ከግብፅን ጭምር በማሸነፍ በሊጉ የበላይነት ላይ ተቀምጠዋል። በቀጣይ እንግዲህ የኢትዮጵያ ብሔራዊ ቡድን ወደ አፍሪካ ዋንጫ ለማለፍ የሚያደርጉት ጨዋታዎች ይመጣሉ። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናመራ ትናንትና በተወዳጁ የእንግሊዝ ፕሪምየር ሊግ ተጠባቂው የማንቸስተር ዩናይትድ እና የአርሰናል ጨዋታ ተደርጓል። ቀያይ ሰይጣኖቹ መድፈኞቹን መርታት ችለዋል። በስድስተኛው ሳምንት የእንግሊዝ ፕሪምየር ሊግ ተጠባቂ መርሃ ግብር ማንቸስተር ዩናይትድ 3-1 በሆነ ውጤት በማሸነፍ የአርሰናልን ያለመሸነፍ ጉዞ ገጥተውታል። ማርከስ ራሽፎርድ ትናንትና ሁለት ጎሎችን እንዲሁም አዲሱ ፈራሚ አንቶኒ ደግሞ የቀያይ ሰይጣኖቹን የማሸነፊያ ግቦች ከመረብ ጋር አሳርፈዋል። ቡካዮ ሳካ የመድፈኞቹን ብቸኛ ጎልና አቻ ያደረገን ግብ ማስቆጠር ችሏል። ትናንትና እንግዲህ በጨዋታው turning point የነበረው በርካቶችንም እያነጋገረ የሚገኘው አርሰናሎች ቅድሚያ ያስቆጥረው ነበር በጋብርኤል ማርቲኔሊ አማካኝነት። እሱ ኳስ ከመቆጠሩ በፊት ማርቲን ኦዴጋርድ ክሪስቲያን ኤሪክሰን ላይ ጥፋት መስራቱ ነው እየተገለጸው። ይህንን ተከትሎ እንግዲህ በ VAR ታይቶ ነው ጎሉ የተሻረው። በርካቶችም በዚህ ኳስ ላይ እንግዲህ የራሳቸውን ሀሳቦች እየሰጡ ይገኛሉ። የእናንተን ሀሳብ comment box ላይ ልታሰፍሩልን ትችላላችሁ። ነገር ግን ዳኛው ይህንን ኳስ በ VAR ታግዘው ሽረውታል። ቡካዮ ሳካ በዘንድሮ የውድድር ዓመት በሊጉ የመጀመሪያ ግቡን ነው ማስቆጠር የቻለው። ማርከስ ራሽፎርድ ባለፉት አራት የፕሪሚየር ሊግ ጨዋታዎች ላይ ሶስት ጎሎችን ሲያስቆጠር ሁለት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። በትናንትናው ጨዋታ ላይም ለሶስቱም ጎሎች መገኘት አስተዋጽኦ አድርጓል። ሁለት ጎሎችን ሲያስቆጠር አንቶኒ ላስቆጠረው ኳስ ደግሞ አመቻችቶ ማቀበል ችሏል። አንቶኒ በመጀመሪያው ጨዋታው ግብ ማስቆጠር የቻለ በእድሜ ትንሹ ብራዚላዊ ተጫዋች ለመሆን ችሏል። አርሰናል አሁንም ሊጉን ሲመሩ ከተከታያቸው ማንቸስተር ሲቲ በ1 ነጥብ በልጠው ይገኛሉ። ተከታታይ ጨዋታዎችን ያሸነፉት ማንቸስተር ዩናይትዶች በ12 ነጥብ አምስተኛ ደረጃ ላይ ተቀምጠዋል። በቀጣይ የፕሪሚየር ሊጉ መርሃ ግብር አርሰናል ከኤቨርተን እንዲሁም ማንቸስተር ዩናይትድ ከክሪስታል ፓላስ ጋር የሚገናኝ ይሆናል።
አንቶኒ በውድድር ዓመቱ በመጀመሪያው አጋማሽ አርሰናል ላይ ግብ ያስቆጠረ ቀዳሚው ተጫዋች አድርጎታል። አንቶኒ በሊጉ የመጀመሪያው ጨዋታ ለማንቸስተር ዩናይትድ ግብ ማስቆጠር የቻለም ቀዳሚው ብራዚላዊ ለመሆን ችሏል። የቀያይ ሰይጣኖቹ ብራዚላዊ አዲሱ ፈራሚ አንቶኒ ትላንትና እንግዲህ ለማንቸስተር ዩናይትድ የመጀመሪያ ጨዋታውን አድርጓል። አሰልጣኝ ኤሪክ ቴንሃግ ተጫዋቹን በቋሚ አሰላለፍ የጀመረበትን ምክንያት ሲያስረዱ አንቶኒ ልንጫወት የምንፈልገውን ጨዋታ መንገድ በትክክል ያውቃል፣ በአንድ ለአንድ ፍጥነቱ ለተጋጣሚ ቡድን ፈተና ይሆናል ሲሉ ነው እንግዲህ ሀሳባቸውን የሰጡት አሰልጣኝ ኤሪክ ቴንሃግ። የማንቸስተር ዩናይትድን ሁለት የማሸነፊያ ጎሎች ያስቆጠረው ማርከስ ራሽፎርድ ከጨዋታው በኋላ አስተያየቱን ሲሰጥ በራሳችን ልንኮራ ይገባል ሲል ተደምጧል። ከአርሰናል ጋር የሚደረግ ጨዋታ ሁሌም የተለየ መርሃ ግብር ነው። በተለይ በውድድር ዓመቱ ጥሩ አጀማመር ስላሳዩ ዛሬ ለእኛ ትልቅ ፈተና ነበር ሲል ሀሳቡን ሰጥቷል። ከትናንትናው ጨዋታ በኋላ ጨዋታው ሚዛናዊ ነበር፣ በራሳችን ልንኮራ ይገባል ሲል ማርከስ ራሽፎርድ ከጨዋታው በኋላ አስተያየቱን ሰጥቷል። አንቶኒ ለማንቸስተር ዩናይትድ የመጀመሪያ የፕሪሚየር ሊግ ጨዋታውን ጎል ያስቆጠረ የመጀመሪያው ብራዚላዊ ሆኗል። አንቶኒ በፕሪሚየር ሊጉም በመጫወትም እንግዲህ 100ኛ ብራዚላዊ ሲሆን በሊጉ ለማንቸስተር ዩናይትድ ጎል ያስቆጠረ ትንሹ ብራዚላዊ ተጫዋች ነው። አንቶኒ አሁን በ2022/23 የውድድር ዘመን አራት ጨዋታዎችን አድርጓል። ከፒኤስቪ አይንድሆቨን ጋር ጎል ማስቆጠር ችሏል። ፎርቱና ሲታርድ ጋርም assist ማድረግ ችሏል። ከግሮኒንገን ጋር አንድ ጎል አስቆጥሮ አንድ assist አድርጓል። ከአርሰናል ጋር ደግሞ ትናንትና ጎል ማስቆጠር ችሏል። ማርከስ ራሽፎርድ ከ top 5 የፕሪሚየር ሊግ ቡድኖች ጋር ያስቆጠራቸውን የግብ መጠኖች ለመግለጽ ያክል ሊቨርፑል ላይ ስድስት ጎል ማስቆጠር ችሏል። ቸልሲ ላይ አምስት ጎል፣ ማንቸስተር ሲቲ ላይ አራት፣ ቶትንሃም እንዲሁም አርሰናል ላይ አራት አራት ጎሎችን ማስቆጠር ችሏል። ከ2017-18 የውድድር ዘመን በኋላ ለመጀመሪያ ጊዜ ማንቸስተር ዩናይትዶች በአንድ የውድድር ዘመን ሊቨርፑልና አርሰናልን ማሸነፍ ችለዋል። ብሩኖ ፈርናንዴዝ በፕሪሚየር ሊጉ የመጀመሪያውን ጨዋታ ካደረገበት ቀን ጀምሮ ከየካቲት 2020 በኋላ ማለት ነው በክፍት ጨዋታዎች እንደሱ ብዙ assist ያደረገ ተጫዋች የለም። በእንግሊዝ ፕሪሚየር ሊግ ላይ 23 assist ኦችን ማድረግ ችሏል። ብሩኖ ፈርናንዴዝ፣ ኬቨን ዴብሪያን እንዲሁም ሙሐመድ ሳላህ 22 22 በማድረግ ይከተሉታል። ሃሪ ኬን 21 እንዲሁም ደግሞ ጋብርኤል ሄሱስ 18 ማድረግ የቻሉ ተጫዋቾች ናቸው። ማርከስ ራሽፎርድ ከታህሳስ 2020 በኋላ ለመጀመሪያ ጊዜ የፕሪሚየር ሊግ ጨዋታ ላይ ሁለት ጎሎችን ማስቆጠር ችሏል። አርሰናል በፕሪሚየር ሊጉ አናት ላይ ተቀምጦ ማንቸስተር ዩናይትድን በገጠመበት ያለፉት ሰባት ጨዋታዎች ማሸነፍ አልቻለም። በሁለቱ አቻ ሲወጣ በአምስቱ ግን ሽንፈት ገጥሞታል። ማንቸስተር ዩናይትዶች በፕሪሚየር ሊጉ በመጀመሪያዎቹ ሁለት የመክፈቻ ጨዋታዎች ተሸንፈው በቀጣዮቹ አራት ጨዋታዎች በተከታታይ ያሸነፈ በፕሪሚየር ሊግ ታሪክ ሶስተኛው ክለብ መሆን ችሏል። ከቶትንሃም 2011-2012 እና ከአርሰናል 2018-19 season በመቀጠል አርሰናል በኦልድትራፎርድ ካደረጋቸው ያለፉት 16 ጨዋታዎች ማሸነፍ የቻለው አንዱን ብቻ ነው። ማንቸስተር ዩናይትዶች ራፋኤል ቫራን እና ሊሳንድሮ ማርቲኔስ ተጣምረው በተጫወቱባቸው ጨዋታዎች እስካሁን ሽንፈትን አልገጠመውም። በአርሰናል ክለብ ታሪክ ከሜዳ ውጪ ተጉዞ ብዙ የተሸነፈበት ስቴዲየም ኦልድትራፎርድ ነው። 17 ጊዜ ሽንፈት ገጥሞታል። ሮይ ኪን ከጨዋታው በኋላ ሀሳቡን ሲሰጥ በሁለተኛው አጋማሽ ተጫዋቾቹም በመልሶ ማጥቃት ጥሩ እንቅስቃሴ የነበራቸው ሲሆን ተጨማሪ ጎል ማግባት ይችሉ ነበር ሲል ሀሳቡን ሰጥቷል። ቡካዮ ሳካ ለአርሰናል ያስቆጠረው የመጨረሻዎቹ ሁለት የፕሪሚየር ሊግ ግቦች ሁለቱም በማንቸስተር ዩናይትድ ላይ የተቆጠሩ ናቸው። በኤፕሪል እና ትላንትና ማስቆጠር ችሏል። ቡካዮ ሳካ ዛሬ 21 ዓመት ይሞላዋል። 21 ሳይሞላው ከሱ የበለጠ 18 ጎልና 17 assist ኦችን ማድረግ ችሏል። ቡካዮ ሳካ 35 ጎሎች ላይ ለጎሎች እንግዲህ ተሳትፎ ማድረግ ችሏል። ብዙ የፕሪሚየር ሊግ ግቦች ላይ ተሳትፎ ያለው ከሱ በላይ የተቀመጠው ተጫዋች ሴስክ ፋብሬጋስ ብቻ ነው። 52 ተሳትፎችን ማድረግ ችሏል። ከተጠባቂው የማንቸስተር ዩናይትድ እና የአርሰናል ጨዋታ በኋላ የሁለቱ ቡድኖች አሰልጣኞች አስተያየታቸውን ሰጥተዋል። በአንዳንድ የጨዋታ ወቅቶች ላይ የነበሩን የዲሲፕሊን ማነስ ጨዋታውን እንድንሸነፍ አድርጎናል። የፈጠርናቸው ተደጋጋሚ እድሎችን መጠቀም አልቻልንም። የቫር ውሳኔዎች ከሳምንት ሳምንት ወጥነት ይጎላቸዋል። ከተጫወትናቸው ጨዋታዎች አንጻር በጨዋታችን በመሸነፋችን ተበሳጭቻለሁ ሲል ሚኬል አርቴታ ከጨዋታው በኋላ ተናግሯል። አሰልጣኝ ኤሪክ ቴንሃግ በበኩላቸው በጨዋታው ውጤት በጣም ደስተኛ ነኝ፣ አስደሳች ድል ነበር። ተጫዋቾቼ በጥሩ ቡድን ላይ ያላቸውን አቋም አሳይተዋል ብለዋል። አንቶኒ አደገኛ ተጫዋች መሆኑ ሁላችንም አይተናል። ፍጥነቱና እድል የሚፈጥርበት መንገድ በሊጉ አደገኛው ተጫዋች ሊያደርገው ይችላል ሲሉ ኤሪክ ቴንሃግ ሀሳባቸውን ሰጥተዋል። የትናንትናውን ጨዋታ በአርሰናል በኩል መሀል ሜዳ ላይ እንግዲህ እጅጉን ተበልጠው ነበር። ምክንያቱም በጉዳት መተረማመስ ስላለ ነው። ከትላንትናው ጨዋታ 6 ቁጥር ቦታ ላይ ነበረው አልበርት ሳምቢ ሎኮንጋ፣ የተፈጥሮ ቦታው 8 ቁጥር ነበር። ነገር ግን ወደ ኋላ ተስቦ 6 ቁጥር ላይ ሲጫወት ነበር። ሳካ ምንም እንኳን ጎል ቢያስቆጥርም ወደ ቀኝ መስመሩ በጣም ተለጥጦ ሲጫወት ነበር። ይህ ደግሞ እንደ በፊቱ ቶሎ ቶሎ ወደ ግብ ክልሉ እንዳይደርስ አድርጎታል። የቅያሪ ስህተት አርቴታን ዋጋ አስከፍሎታል። ለምሳሌ ዚንቼንኮ ጋብሪኤል ጄሱስ mark ተደርጎ ነበር፣ ምንም መፍጠር አልቻለም በትናንትናው ጨዋታ ላይ። ነገር ግን አንዳንድ አጨዋወቶቹ ላይ አደገኛነቱን በትክክል አሳይቷል። ዲዮጎ ዳሎ እጅጉን ያስገረመኝና እንዴት የሚያስብል አቋም አሳይቷል። በመከላከሉም በማጥቃቱም ትላንትና ጥሩ ነበር ማለት ይቻላል። በኤሪክ ቴንሃግ መምጣት ከተለወጡ ተጫዋቾች መካከል አንደኛው ነው ዲዮጎ ዳሎ። ብሩኖ ፈርናንዴዝ በጨዋታው ላይ ጥሩ assist ቢያደርግም ነገር ግን እንደ በፊቱ እንደነበረው አቋም ላይ አይደለም። ለምሳሌ መጨረሻ ላይ የተገኘውን እድል ለክሪስቲያኖ ሮናልዶ ለመስጠት ሞክሮ ነበር፣ ነገር ግን intercept ተደርጎበታል። ራሽፎርድ በመጀመሪያው አጋማሽ እጅግ ጠፍቶና ምንም ሳናየው ነበር። Second half ግን ከቀኝ half space እየተነሳ ሲጫወት ነበር። ነገር ግን ከዛ በኋላ ክሪስቲያኖ ሮናልዶ ከገባም በኋላ ድንቅ እንቅስቃሴን ማድረግ ችሏል። ማርከስ ራሽፎርድ ሁለት ጎሎችንም ማስቆጠር ችሏል። አንቶኒ ደግሞ ትናንትና በመጀመሪያው ጨዋታ ጎል ማስቆጠር ችሏል። ሊሳንድሮ ማርቲኔዝ እና ራፋኤል ቫራን ትናንትናም እጅግ ድንቅ የነበረ ጥምረትን ማሳየት ችለዋል። በሌላ የተወዳጁ እንግሊዝ ፕሪሚየር ሊግ ስድስተኛ ሳምንት ጨዋታ ብራይተን ኤንድ ሆቭ አልቢዮን ሌስተር ሲቲን አስተናግዶ 5-2 በሆነ ውጤት ማሸነፍ ችሏል። ቶማስ በራሱ ላይ ማስቆጠር ችሏል። ካይሴዶ፣ ትሮሳርድ እንዲሁም ማካሊስተር ሁለት ጎሎችን ማስቆጠር ችሏል። በተለይም 97ኛው ደቂቃ ላይ ያስቆጠረው ቅጣት ምት ድንቅ እንደነበር መመልከት ችለናል። ለሌስተር ሲቲ ግቦቹን ያስቆጠሩት ኬሌቺ ኢንሄናቾ እና ፓትሰን ዳካ ናቸው ሁለቱን ጎሎች ለሌስተር ሲቲ ማስቆጠር የቻሉት። ሌስተር ሲቲዎች እንግዲህ አሁንም በሊጉ ማሸነፍ አልቻሉም። በሌሎች የተወዳጆቹ የአውሮፓ ሊጎች ጨዋታዎች እንግዲህ በ French ሊግ ዋን ትላንትና በርከት ያሉ ጨዋታዎች ነው የተደረጉት። ሞምፒሌ በሊል በሜዳው 3-1 በሆነ ውጤት ተሸንፈዋል። አጃሺዮ ከሎሪዮ ያደረጉት ጨዋታ በሎሪዮ 1-0 አሸናፊነት ተጠናቋል። ክሌሞንት ቱሉዝን 2-0 ሲያሸንፍ ብረስት ከስትራስቡርግ፣ ሬምስ ከሌንስ፣ ትሮይስ ከሬንስ ጋር ደግሞ በተመሳሳይ ጨዋታቸውን ሳይሸናነፉ 1-1 በሆናቸው ውጤት ማጠናቀቅ ችለዋል። በጀርመን ቡንደስሊጋ ኦግስቡርግ ኸርታ በርሊንን አስተናግዶ 2-0 በሆነ ውጤት ተሸንፈዋል። ቦሩሲያ ሞንች ግላድባህን በሜዳው በማይንስ 1-0 በሆነ ውጤት ተሸንፈዋል። በጣሊያን ሴሪኤ ክሬሞኔሴ ከሳሶሎ 0-0፣ ስፔዚያ ከቦሎኛ 2-2፣ ቬሮና ደግሞ ሳምፕዶሪያን 2-1 በሆነ ውጤት ማሸነፍ ችለዋል። በስፓኒሽ ላሊጋ ውድድር ኦሳሱና ራዮ ቫይካኖን 2-1 ሲያሸንፍ አትሌቲክ ቢልባኦ በኤስፓኞል 1-0 ተሸንፈዋል። በኢስታዲዮ ዴላ ሴራሚካ ቪያሪያል ኤልቼን አስተናግዶ 4-0 በሆነ ሰፊ ውጤት ማሸነፍ የቻለባቸው ትላንትና የተደረጉ የተወዳጆቹ የአውሮፓ ሊጎች ጨዋታዎች ናቸው። ዲየጎ ኮስታ ዳግም ወደ ፕሪሚየር ሊጉ ሊመለስ ነው። ወልቨርሃምፕተን ወንደረርስ በትውልድ ብራዚላዊ በዜግነት ስፔናዊ የቀድሞ የአትሌቲኮ ማድሪድ አጥቂ ዲየጎ ኮስታን ለማዘዋወር ዝግጅት እያደረጉ ነው። ተኩላዎቹ ይህንን ዝውውር የፈለጉት በክረምቱ ከስቱትጋርት ያስፈረሙት ሳሳ ካላዲች መጎዳቱን ተከትሎ ነው። ወልቭሶች ቅድሚያ እንግዲህ ሁሉንም ነገር ማየት ስለሚፈልጉ የ33 ዓመቱን አጥቂ የፊታችን ማክሰኞ ለሙከራና ለአካል ብቃቱን ለማሳየት ወደ ወልቭስ ልምምድ ማዕከል ይመጣል። ዲየጎ ኮስታ አትሌቲኮ ሚኒየሮን ከለቀቀ በኋላ ከውል ነፃ ተጫዋች ነው። ቀጣይ የእንግሊዝ ፕሪምየር ሊግ ጨዋታዎችን እንግዲህ ለመመልከት ያክል በኢትዮጵያ አዲስ ዓመት የሚደረጉ ይሆናል። ቅዳሜ በዋዜማው 8:30 ላይ ፉልሃም ከቸልሲ ጋር ጨዋታቸውን ያደርጋሉ። ምሽት 11 ሰዓት ላይ ደግሞ ሊቨርፑል ከወልቨርሃምፕተን ወንደረርስ ጋር በአንፊልድ ጨዋታቸውን ሲያደርጉ፣ ምሽት 1 ሰዓት ከ30 ላይ ማንቸስተር ሲቲ በሜዳው ኢቲሃድ ስቴዲየም ከቶተንሃም ሆትስፐርስ ጋር ጨዋታቸውን ያደርጋሉ። እሁድ በአዲስ ዓመት ቀን እንግዲህ 10 ሰዓት ላይ በኤምሬትስ አርሰናል ከኤቨርተን ጋር ጨዋታቸውን ያደርጋሉ። እንዲሁም ምሽት 12 ሰዓት ከ30 ላይ በሴልኸርስት ፓርክ ስቴዲየም ክሪስታል ፓላስ ከማንቸስተር ዩናይትድ ጋር ጨዋታቸውን የሚያደርግ ይሆናል። ከስድስተኛ ሳምንት የተወዳጁ እንግሊዝ ፕሪምየር ሊግ መርሃ ግብሮች በኋላ የሊጉ ፍክክር በአጓጊነቱ ቀጥሏል። ቶትንሃምና ማንቸስተር ሲቲ በሊጉ ሽንፈት ያልገጠማቸው ብቸኞቹ ክለቦች ናቸው እስካሁን ድረስ። ኤቨርተንና ሌስተር ሲቲ በ6 ሳምንት የሊግ ጉዞ 3 ነጥብ ማግኘት ተስኗቸዋል እስካሁን ድረስ። በብሬንደን ሮጀርስ የሚመሩት ሌስተር ሲቲዎች በሊጉ አንድም ጨዋታ ማሸነፍ ሳይችሉ ቀርተዋል። ዌስትሃም፣ ኖቲንግሃም ፎረስትና ሌስተር ሲቲ በወራጅ ቀጠናው የሚገኙ ክለቦች ናቸው። በሰባተኛ ሳምንት የሊጉ መርሃ ግብር ማንቸስተር ሲቲ ከቶትንሃም የሚያደርጉት ጨዋታ ከወዲሁ በጉጉት ይጠበቃል። አርሰናሎች አሁንም ሊጉን በአንደኝነት እየመሩት ይገኛሉ። በ15 ነጥብ የሊጉ አናት ላይ የሚገኙ ቡድኖች ናቸው። አርሰናል፣ ማንቸስተር ሲቲ በ14፣ ቶትንሃም ሆትስፐርስ በ14፣ ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። በቀጣይ ሳምንት ሁለቱ ቡድኖች እርስ በርስ የሚያደርጉት ጨዋታ በጉጉት ይጠበቃል። ብራይተን ኤንድ ሆቭ አልቢዮን በ13 አራተኛ ነው። ማንቸስተር ዩናይትድ በ12 አምስተኛ፣ ቸልሲ በ10 ስድስተኛ፣ ሊቨርፑል በ9 ሰባተኛ ደረጃ ላይ ተቀምጠዋል። በመጨረሻው ግርጌ ላይ ደግሞ ሌስተር ሲቲ በ1 ነጥብ 20ኛ ደረጃ ላይ ነው የሚገኘው። ዌስትሃም በ4 ነጥብ እንዲሁም ኖቲንግሃም ፎረስትን በተመሳሳይ 4 ነጥብ 18ኛና 19ኛ ደረጃ ላይ የተቀመጡ ክለቦች ናቸው። ወደ ሌሎች መረጃዎቻችን ስናልፍ ማንቸስተር ዩናይትድ የወርሃ ነሐሴ የክለቡን ምርጥ ጎል ይፋ ማድረግ ችለዋል። በዚህ መሰረት የፊት መስመር ተጫዋቹ ጄደን ሳንቾ በሊቨርፑል ላይ ያስቆጠራት ግብ የክለቡ የወሩ ምርጥ ጎል በመባል ተመርጣለች። የቀድሞ የማንቸስተር ዩናይትድ የፊት መስመር ተጫዋች የሆነው ዌይን ሩኒ ከትላንትናው ተጠባቂ የሊጉ መርሃ ግብር አስቀድሞ ስለ ሁለቱ ቡድኖች የቀደመ ፉክክር አስተያየቱን ሰጥቶ ነበር። ዌይን ሩኒ ቡድኑ አርሰናልን 8-2 ባሸነፈበት ጨዋታ ሲጠየቅ በጨዋታው ሃትሪክ ሰርቻለሁ፣ ይህንን ጨዋታ ላስታውሰው የተደበላለቀ ስሜት ይሰማኛል። በጨዋታው መጠነኛ ህመም ነበረብኝ። አርሰን ቬንገርን አደንቃቸዋለሁ። በዕለቱ ደጋፊዎች በ8-2 ውጤት ሲያበሳጯቸው መመልከት የሚያስደስተኝ ተግባር አልነበረም ሲል ዌይን ሩኒ ሀሳቡን ሰጥቷል። የትላንትናውን ጨዋታ አስመልክቶ እንግዲህ በአርሰናል በኩል turning point የነበረችው ኤሪክሰኑ ጥፋት በተጨማሪ አልበርት ሳምቢ ሎኮንጋ ነው። አርሰናሎች እንግዲህ 1-1 ከሆነ በኋላ እንግዲህ ሎኮንጋ ኳስ ወደኋላ ለጋብርኤል መልሶ ጨዋታውን ማረጋጋት እየቻለ ወደፊት ለጋብርኤል ማርቲኔሊን ለመስጠት ሲሞክር ተነጥቆ በብሩኖ ፈርናንዴዝ አስደናቂ assist ግብ ተቆጥሮባቸዋል። ይህ የሎኮንጋ ጥፋት የሚያሳየው እንግዲህ game reading ላይ poor መሆኑን ነው። ምክንያቱም እንግዲህ ኳስ ሲነጠቅ የአርሰናል ተጫዋቾች unorganized በመሆናቸው በቀላሉ እንግዲህ ጎሉ ተቆጥሯል። አልበርት ሳምቢ ሎኮንጋ ትናንትና መጥፎ ባይሆንም ለሽንፈቱ ግን ምክንያቱ ግን አንድ ያጠፋት ስህተት ናት። ለዚህም ነው እንግዲህ በሎኮንጋ በርካታ የአርሰናል ደጋፊዎች እምነት እያጡ የሚገኙት። በተለይም የቶማስ ፓርቴን መጎዳት ተከትሎ ሌላ አማካይ እንዲያመጣ በርካቶች ሲወተውቱ ነበር። ቲሌማንስ እንዲሁም ደግሞ በመጨረሻ ሰዓት ላይም የአስታን ቪላውን ዳግላስ ሉዊዝን ለማምጣት ሲሞክሩ የነበሩት አርሰናሎችም ይህንን ምክንያት በማድረግ ነው። የፈረንሳዩ ኃያል ክለብ ፓሪስ ሳን ዠርሜን ከትላንትና በስቲያ ምሽት ናንትስን 3-0 አሸንፈው ተከታታይ ድል በማስመዝገብ የሊጉ መሪነታቸውን አጠናክረዋል። ቡድኑ እንግዲህ በሊጉ ባደረጋቸው ስድስት ጨዋታዎች 24 ጎሎችን ሲያስቆጠር ከግማሽ በላይ የሚሆነውን 17 ጎሎችን ኔይማር፣ ኪሊያን እምባፔ እና ሊዮኔል ሜሲ በጋራ ከመረብ አሳርፈውታል። ቁጥሮች ምን ይላሉ የሚለው ለመግለጽ ያክል ኪሊያን እምባፔ ሰባት ጎሎችን ማስቆጠር ችሏል። ኔይማር ጁኒየር ሰባት ጎልና ስድስት ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። ሊዮኔል ሜሲ ሶስት ጎሎችንና ስድስት ለጎል የሆኑ ኳሶችንም አመቻችቶ ማቀበል ችሏል። እነዚህ ሶስት አጥቂዎች እንግዲህ በዘንድሮ የውድድር ዓመት ድንቅ የሚባልን ጊዜ በፓሪስ ሳን ዠርሜን በፓርክ ደ ፕሪንሱ ክለብ እያሳለፉ ይገኛሉ። በቻምፒየንስ ሊጉ ምን ያሳዩናል የሚለው እንግዲህ በርካቶች በጉጉት የሚጠብቁት ጉዳይ ነው። የባየር ሙኒኩ ሴኔጋላዊ ፊት መስመር ተጫዋች ሳዲዮ ማኔ በርከት ያሉ ደቂቃዎችን እንግዲህ ከሙኒክ ደጋፊዎች ጋር ማሳለፉ ተገልጿል። ሳዲዮ ማኔ ለሚወዱትና ለሚያደንቁት ደጋፊዎቹ 105 ደቂቃዎችን የአድናቆት ፊርማውንና ፎቶዎችን በጋራ በመነሳት ማሳለፉ የሀገሪቱ ታማኝ የመረጃ ምንጮች ይፋ እያደረጉት ይገኛሉ። የልምምድ መርሃ ግብሩ ለመከታተል የመጡት ደጋፊዎች ከሌሎች የቡድኑ አባላት ጋር አጠር ያለን ቆይታን ማድረጋቸው ነው እየተነገረ የሚገኘው። ስቴቨን ጄራርድ ሀሳቡን ሰጥቷል። የክለቡን ውሳኔ እንደሚረዳ እርግጠኛ ነኝ ሲል ሀሳቡን ሰጥቷል። ስቴቨን ጄራርድ አርሰናል በዚህ የዝውውር መስኮት እንግዲህ ዳግላስ ሉዊዝን ለማስፈረም ከፍተኛ ፍላጎት ነበረው። ነገር ግን ከአስተን ቪላ ጋር መስማማት አልቻሉም። አስቶን ቪላ እንግዲህ ስቴቨን ጄራርድ ስለ ዳግላስ ሉዊዝ ሲናገር ሁኔታውን እና የክለቡን ውሳኔ እንደሚረዳ እርግጠኛ ነኝ። በዝውውር መስኮት የመጨረሻ ቀን ጠቃሚ ተጫዋች ማጣት አንፈልግም ሲል ሀሳቡን ሰጥቷል። ይህንን የክለቡን ውሳኔ አጥብቄ እሟገታለሁ። ትላንትና ከዳግላስ ጋር ፊት ለፊት ተነጋገርኩኝ። እናም ያለንበትን ሁኔታ ገባው። ይህንንም ውሳኔ ያከብራል። በሚቀጥሉት ሰዓታትና ቀናት ውስጥ እንደሚረጋጋ ተስፋ አደርጋለሁ ሲል ስቴቨን ጄራርድ ሀሳቡን ሰጥቷል። ጋብርኤል ስሎኒና ከትናንትና በስቲያ ከቸልሲ በውሰት በሚገኝበት ቺካጎ ፋየርስ ዘጠኝ ወሳኝ ኳሶችን በማዳን clean sheet አስጠብቆ መውጣት ችሏል። እንዲሁም 11 የተሳኩ ኳሶችን ከ16ቱ ማሳካት የቻለም ግብ ጠባቂ ነው። ለቸልሲ ለመፈረም ተቃርቦ የነበረው አርሰን ዘከሪያ ስለ ቸልሲ ሀሳቡን ሰጥቷል። እነሱ በእኔ ላይ ፍላጎት እንዳላቸው አውቅ ነበር። ምናልባትም ጥር ላይ ሊሳካ ይችላል። ወደ ቸልሲ የሚደረገው ዝውውር ምናልባትም ጥር ላይ ተሳክቶ ወደ ምወደው ክለብ አመራ ይሆናል ሲል ሀሳቡን ሰጥቷል። በርካቶችን እያነጋገረ የሚገኘው ይህንን ሀሳብ በሚሰጥበት ሰዓት በርካታ የክለቡ ተጫዋቾች እንግዲህ ከጀርባው ሆነው ቸልሲ ቸልሲ እያሉ ሲጨፍሩ እንደነበር ነው እየተነገረ የሚገኘው።
የሪስ ጄምስ አዲሱ ኮንትራት እስከ ሰኔ 2028 ይቆያል። ቸልሲዎች ተጨማሪ ዓመትም በውሉ ላይ ማካተት ይፈልጋሉ። መቼም ሪያል ማድሪድን ለመቀላቀልም ሆነ ክለቡን ለመልቀቅ ተቃርቦ አያውቅም። እነዛም ዜናዎች የሐሰት እንደሆኑ ነው በርካታ የቼልሲ ምንጮች እየዘገቡ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝም ከልብ አድርጌ አመሰግናለሁ። በምሽቱ የስፖርት የዜና መረጃ ሰዓታችን ዳግም ተመልሰን እንገናኛለን። ለአሁኑ ግን ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከእናንተ ጋር ቆየሁኝ ከአዲስ ስፖርት። ይሄን አድርጉ፣ ይሄን ጨምሮ የምትሉትን comment box ላይ ልጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ይሆናል። በተወዳጁ የእንግሊዝ ፕሪሚየር ሊግ ስድስተኛ ሳምንት ጨዋታዎች መጠናቀቃቸው ይታወሳል። ይህንንም ተከትሎ የዚህ ሳምንት የእናንተ ምርጡ ተጫዋች ማን ነበር? Comment box ላይ ሀሳባችሁን ልታሰፍሩልን ትችላላችሁ። ከዛ በተጨማሪ ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድ ደግሞ share እያደረጋችሁ እንድታበረቱንም በአክብሮት ነው የምንጋብዘው። ስላደመጣችሁኝ ከልብ አመሰገንኩኝ። በምሽቱ የስፖርት የዜና ሰዓታችን ዳግም አዳዲስ መረጃዎችን ይዘን እንገናኛለን። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘው። እወዳችኋለሁ። መልካም ቀን እንዲሆንላችሁም የአክብሮት ግብዣዬ ነው።